ኦርቶዶክስ ለመሆን እውነተኛ መሆን፣ ሐሰትን መቃወም ኦርቶዶክስ ያደርጋል።
እኮ ኢየሱስ ጌታ ነኝ የሚል ቦታ ላይ እስኪ አምጣና አሳየኝ ለኔ።
ባሳይስ ትሆናለህ?
ችግር የለውም በደንብ።
ኦርቶዶክስ ትሆናለህ?
አዎ።
ኢየሱስ
አንድ ቦታ ካሳየኝ፣ አንድ ቦታ።
ምን ኢየሱስ ጌታ ነው የሚል?
ኢየሱስ እኔ ጌታ ነኝ ብሎ ራሱን ያለበት ቦታ።
Okay, look፣ ኦርቶዶክስ ሆናለሁ ብሏል። ኢየሱስ ጌታ ነኝ ያለበትን ካሳየነው ኦርቶዶክስ ይሆናል አይደለ? አይደለ እንዴ መሐመድ?
ልክ ነው።
Okay፣ አንዴ ክፈትልን ክርስቲያን። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን አሞ ጌታ ነኝ ይላል።
መሐመድ፣ I think ኦርቶዶክስ ለመሆን ዛሬ ለአንተ ጥሩ እድል ይመስለኛል ወደ ብርሃን ለመምጣት።
ይሄ ምን ላይ ነው አሁን ይሄ?
ያው
ይሄ እኮ የ normal እጅ ላይ የተጻፈ እኮ ነው።
እ?
ይሄ እኮ የመጽሐፍ ቅዱስ ቃል አይደለም። አውጣልኝ ሙሉውን።
እና የምን ቃል ነው ይሄ? ቁርአን መስሎ ነው?
አይደለም።
እ?
ምን ላይ ነው ይሄ አሁን?
ዮሐንስ ወንጌል ምዕራፍ 12 ወንጌል ላይ የተጻፈ ነው። ኢንጂል የምትሉት ማለት ነው። ያው
ዮሐንስ ወንጌል ላይ
እሺ፣ ምዕራፍ 13 ላይ ከቁጥር 13 ላይ። አንድ አይደለም ብዙ እሰጥሃለሁ፣ ችግር የለውም። አሃ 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 አይኖቻቸውንም ጨፈኑ፣ ጆሮአቸውንም ደፈኑ፣ አይኖቻቸውንም ያዙ፣ ሮጡ። እውነት መጣ፣ ሐሰት እንደዚህ። ቅድም ምን አልኩኝ? ኦርቶዶክስ ለመሆን የሚያስፈልገው ታማኝ እውነተኛ መሆን አልኳችሁ አይደለ? ከሐሰት ጋር ለመተባበር ከእውነት ጋር መተባበር ኦርቶዶክስ ያደርጋል አልኳችሁ አይደለ? ይሄ ልጅ አሁን ከእውነት ጋር ቢተባበር ቅድም የተናገረውን ባለው መሰረት ምን ይሆን ነበር ማለት ነው? ኦርቶዶክስ ይሆናል ማለት ነው። በተናገርክበት ትያዛለህ። ልክ መሐመድ በተናገረበት ተይዞ እንደተቀሰፈው ማለት ነው። ሌላ argument ውስጥ አልገባንም። ሌላ ጭቅጭቅ ውስጥ አልገባንም። በተናገረበት ነው የተያዘው።